ሰላም ሰላም ውድና የተከበራችሁ የፋኖስ ኢትዮጵያ ተማሪዎች እንዴት ናችሁ? በያላችሁበት ሀገር ውስጥም ሀገር ውጭም ያላችሁ በደንብ የምትከታተሉን ሁላችሁም እንዴት ናችሁ? ሰላማችሁ በያላችሁበት ይብዛልኝ። ዛሬ ደግሞ ይዤላችሁ የመጣሁትኝ አማርኛን በእንግሊዘኛ ማንበብ ይላል ማለት ነው። እዚህ ላይ እንደምታዩት አማርኛን በእንግሊዘኛ ማንበብና መጻፍ ማለት ነው። እንግዲህ ከዚህ በፊት ሀሁን በእንግሊዘኛ ስራልን ብላችሁኝ ባላችሁኝ መሰረት ሰርቼላችኋለሁ። አሁን ደግሞ አገጣጥመን እንዴት ነው ምንጽፋቸው? ብዙ ጊዜ በስልካችን text ም ስንጻጻፍ ቋንቋችን አማርኛ ቢሆንም በእንግሊዘኛ ለመጻፍ ያመቸን ዘንድ እንጠቀማለን። ስለዚህ አማርኛ ነገሮች እንዴት ነው ወደ እንግሊዘኛ ምንጠቀማቸው የሚለው ነው የሰራሁላችሁ ማለት ነው። በእርግጠኝነት ይህንን ቪዲዮ ከተከታተላችሁ እና ካያችሁት እስከ መጨረሻው ድረስ በደንብ ማንበብና መጻፍ ትችላላችሁ ማለት ነው። እንግዲህ ቤተሰቦች subscribe ያላደረጋችሁ ካላችሁ subscribe አድርጉ። ሁሌም የምሰራው እንዲደርሳችሁ subscribe ያደረጋችሁ share ለሌሎችም እንዲሁም like እያደረጋችሁ ጀምሮ ቪዲዮውን። አሁን ወደ ትምህርታችን እንሄዳለን። መልካም ቆይታ። እሺ ከዚህ ላይ እንደምታዩት ሀ ሁ ሂ ሃ ሄ ህ ሆ። እዚህ ላይ አሁን አማርኛ የምትችሉ ልጆች በእርግጠኝነት ነው የምነግራችሁ፣ በጣም ቀላል ነው፣ አይከብዳችሁ ማለት ነው። አሁን ወደዚህ እስኪ እናንባቸው። ሆ ህ ሄ ሃ ሂ ሁ ሃ። እሺ እዚህ ላይ እንደምታዩት ሀ ለሚለው ማን ነው ማለት ነው? H A። ሁ ለምንለው H U፣ ሂ ለምንለው H I፣ ሃ ስንል H A። አሁን እዚህ ላይ የአማርኛ በቅርጽ የተለያዩ ናቸው። ሀ ከመጀመሪያው ጋር ማለት ነው። ነገር ግን እንግሊዘኛ ላይ ሲሆን ተመሳሳይ ነው የሚሆነው። H A H A ነው የሚሆነው ማለት ነው። ሄ H I E፣ ህ H፣ ሆ H O። አሁን እዚህ ጋር እንደምታዩት አማርኛ በምናነብበት ጊዜ consonant ናቸው፣ ያ ማለት ተነባቢ ናቸው። የራስ የራሳቸውን ነው እንትን የሚሉት ማለት። ነገር ግን እንግሊዘኛ ላይ ስንሄድ vowel የሚባሉት አምስቶቹ letter ኦች ከ consonant ጋር እየተጨመሩ ፊደሉን ወይም ድምፁን ይቀይሩታል ማለት ነው። ለምሳሌ H A ስንል ሀ፣ H U ስንል ዩ፣ ሁ ማለት ነው። H U ስንል ሁ እንላለን ማለት ነው። ስለዚህ ሀ ወደ ማን ተቀየረ ማለት ነው? ወደ ሁ። ማንን በመጨመር? A ን አስወግደን U ን በመጨመር ማለት ነው። ስለዚህ እዚህ ላይ ማየት ያለባችሁ ወደዚህ ወደ ቀኝ ስንሄድ የሚቀያየሩት vowel letter ኦቹ ናቸው። የሚቀያየሩት vowel letter ኦች ናቸው። ወደ ታች ስንሄድ ደግሞ ማናቸው የሚቀያየሩት? Consonant ኦች ናቸው የሚቀየሩት ማለት ነው። Consonant ኦች ናቸው የሚቀየሩት። ለምሳሌ የሀ በአራተኛ ድምፅ ስለሚጀምር ነው እንጂ የመጀመሪያ ድምፆች E E ናቸው። ለምሳሌ ለ ስንል E፣ መ ስንል M E፣ ሰ ስንል S E፣ ረ ስንል R E፣ እንደዚህ እያለን መቀጠል እንችላለን። ስለዚህ ሁለተኛ ድምፆች ላይ ስትሄዱ ደግሞ ሁ ስንል H U፣ ሉ ስንል L U፣ ሙ ስንል M U። ስለዚህ vowel ኦቹ ምንድናቸው? እዚህ ላይ ተመሳሳይ ናቸው። ወደ ታች ተመሳሳይ ናቸው። ምኖች ናቸው የሚለያዩት? Consonant ኦቹ ናቸው ማለት ነው። Vowel የምንላቸው በባለፈው እንዳልኳችሁ አናባቢ ከ consonant ኡ ቀጥለው የሚመጡት አናባቢ የሚባሉት ናቸው ማለት ነው። Consonant ደግሞ ተነባቢ መጀመሪያ ላይ የሚመጡት ናቸው ማለት ነው። ስለዚህ እዚህ ላይ እንግዲህ አማርኛ ሁላችሁም ታነባላችሁ ብዬ አስባለሁ። የማታነቡ ደግሞ አማርኛ የሚከብዳችሁ በውስጥ መስመር የሚያስተማርነው ስለሆነ English ም አማርኛም ሌሎችንም ቋንቋ ስለምናስተምር እየደወላችሁ ከዚህ ላይ በሚገኘው ስልክ ሀሎ በሉን። በቀን በቀን አንዳንድ ሰዓት ያክል፣ በሳምንት ደግሞ ከሰኞ እስከ 45 ቀን በሚመቻችሁ ሰዓት መማር ትችላላችሁ ማለት ነው። ስለዚህ አሁን እንዴት ነው በእንዴት ነው የምናነባቸው የሚለውን እናያለን ማለት ነው። ለ L E፣ ሉ L U፣ ሊ L I፣ ላ L A፣ ሌ L I E፣ ል L፣ ሎ LO፣ መ ME፣ ሙ MU፣ ሚ MI፣ ማ MA፣ ሜ MIE፣ ም M፣ ሞ MO። እሺ፣ አሁን ከዚህ ላይ የጻፍኳቸው ቃላቶች በአማርኛ ጻፍኩና መጀመሪያ ከዛ ወደ እንግሊዝኛ ቀየርኳቸው ማለት ነው። አሁን በደንብ ይገባችኋል፣ ተከታተሉ እንዴት እንደመሰረትኳቸው ማለት ነው። ለምሳሌ ከዚህ ላይ ምን ይላል? ሁሉ፣ ሁሉ። ሁን የት ላይ ነው ወሰድኳት? ሁ ይኸው እዚህ ጋር፣ ሉ ይቻት እዚህ ጋር። ስለዚህ ሁሉ። በእንግሊዝኛ ሲሆን ደግሞ HULU። ይህ እንዴት ለምን እንዴት ሆነ እንደዚህ ለምትሉ HU እንግሊዝኛ አንድ የአማርኛ ድምፅ በእንግሊዝኛ ስንተረጉመው ወደ ሁለት letter ኦች ይሆናል። ምክንያቱም ምን ብያችኋለሁ? Consonant and vowel ነው የእንግሊዝኛ ሕግ አነባብ ማለት ነው። ስለዚህ HU የሚለውን የት ነው የወሰድኩት? ሁ እዚህ ጋ ሁ ማን ብለናል? HU ማለት ነው በእንግሊዝኛ ሁ ስንል። ከዛ ሉ ስንል LU፣ ይህኛው ልክ እንዳንድ ቁም ድምፅ ነው ማለት ነው የሚነገረው ወይም የሚነበበው LU። LU የት ላይ ነው? ይኸው ሉ LU። ስለዚህ የወሰድነው ልብ በሉ HU HU LU በአንድ ላይ ሁሉ ይላል ማለት ነው። እሺ ቀጣይ ሁሉም፣ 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 ሁሉ ከሚለው ላይ ማንን የጨመርነን? ም የምትለዋን ድምፅ ጨመርነን ማለት ነው። የቷ ነች? ይች ም። ስለዚህ ሁሉ ከሚለው ላይ ማንን ጨመርነን? ም። በእንግሊዘኛውም ሁሉ ከሚለው ላይ ማንን እንጨምር ማለት ነው? ም፣ ም የምትለኛውን እንጨምራለን። በም straight ማየት ትችላላችሁ። Straight ማንን እናገኛለን? ሳድስ ፊደል ነች እቺ ም። እነዚህ vowel አያስፈልጋቸውም ማለት ነው። ም M ን ብቻ እንጠቀማለን ማለት ነው። ስለዚህ ሁሉ ከሚለው ላይ M ን ይኸው እዚህ ላይ small letter ስለሆነ ነው ማለት ነው። Small and capital letter ኦችን በባለፈውም ሰርቼላችኋለሁ፣ በደንብ ማየት ትችላላችሁ፣ ልዩነት የለውም። ከዚህ ላይ ደግሞ ሙሉ፣ ሙሉ፣ ሙሉ። እዚህ ላይ እንደምታዩት ሙ ማለት ይኸው ሙሉ፣ ይኸው ሙሉ። በእንግሊዘኛው ስንሄድ ደግሞ ማንን ነው የምንወስደው? ሙ ማለት MU፣ ይኸው ጽፌዋለሁ እዚህ ጋር ማለት ነው። MU MU። ከዛ ሉ የሚለው ደግሞ ከላይ እንደጻፍነው ቅድም LU፣ በሉ straight የጻፍኩት LU፣ በአንድ ላይ MULU። ስለዚህ MU እንደ ሙ ይነበባል፣ LU ደግሞ እንደ ሉ ይነበባል ማለት ነው። በአንድ ላይ ሙሉ ይሆናል። እሺ ሚ ሚ ሚ ሚ ሚሚ ማለት ደግሞ ይኸው ሶስተኛ ድምጿ ሚ ሚ ሚ ሁለቴ መጻፍ ነው ሚሚ። ከዛ በሚ straight ሚ ማለት MI ነው። ሚ ደግመን ደግሞ ስንጽፈው MI፣ ሁለቴ MI MI ብለን እንጽፋለን። MI MI። እዚህ ላይ እንደነገርኳችሁ እቺ small ስለሆነች ነው፣ small m ስለሆነች ነው። እኛውንም መጠቀም እንችላለን ከፈለግን። ስለዚህ ሚ ሚ ማለት ይሄ ነው ማለት ነው። ማ ማ አሁን ደግሞ ይሄኛውም ተደጋጋሚ ነው። ማ ማ ይኸው ማማ ሁለቴ ስንጽፈው MA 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 MA። MA የሚለው ማ ነው። MA የሚለው ማ፣ ሁለቴ ማ ማ ይሆናል ማለት ነው። Okay, next. ከዚህ ላይ ደግሞ እንደሰራሁላችሁ መሰረ አለ እዚህ ላይ ማለት ነው። መን ከላይ አይተነዋል። መ ሙ ሚ ማ ሜ ም ሞ፣ ሰ ሱ ሲ ሳ ሴ ስ ሶ፣ ረ ሩ ሪ ራ ሬ ር ሮ። እሺ ከዚህ ላይ እንደምታዩት ደግሞ ከዚህ ላይ ቃላት መስርቻለሁ። በዚህ መሰረት ሰራ ሰራ ይላል ማለት ነው። ከዚህ ላይ ሰ ሰየቷ ነች። ይኸው ሰ ከዛ ራ ሰራ ለማለት ሰ ማለት SE ነው።
ሰ ለማለት SE ነው። SE ን ይኸው እዚህ ላይ ተጽፏል። ቀጣይ ራ። ራ ማለት ደግሞ ራ ረሩ ሪ ራ ራ እዚህ ላይ እንሄዳለን። ራ ማለት RA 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 ስለሆነ RA ን እንጽፋለን እዚህ ላይ RA። የኛው small ስለሆነ ነው። Small r letter ስለሆነ ነው። Okay፣ ስለዚህ ካፒታሉን ማድረግ እንችላለን፣ ሁሉንም ካፒታል ማድረግ እንችላለን እንደነገርኳችሁ። ከዛ ደግሞ small ነው የምንጽፈው ማለት ነው። Small r a። ሰራ ሰራ ብለን እንጽፋለን ማለት ነው። ከዚህ ላይ ደግሞ ሰማ ሰማ። ሰ ማለት ይኸው ሰ SE SE ጽፍ ያለው። ማ ማ ማለን ይህን እንሄዳለን። ማ ማ ማለት ደግሞ ማን ነው? MA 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 ን ይኸው ጽፍ ያለው ማለት ነው። በአንድ ላይ ሰማ ይላል ማለት ነው። ከዚህ ላይ ደግሞ ሙሴ ሙሴ። አሁን ሙ ላይ እንሄዳለን። ሙ ሙ የት ነች? እዚህ ጋ ነች። ሙ በሙ straight M U። ሙ ማለት MU ነው ማለት ነው። ስለዚህ ሙን ጻፍኩኝ። ያው ሙን ጻፍኩ። ከዛ ሴ ሴ ከሚለው ላይ ይሄዳለው ማለት ነው። ሴ ሴ ማለት ያው SIE SIE። ስለዚህ ያው ሙሴ ብዬ ጻፍኩኝ ማለት ነው። ስለዚህ ሴ የሚለው እዚህ ላይ ልክ ሶስት letter ኦችን በአንድ ላይ የያዘ ነው ማለት ነው። ሙሴ በአማርኛ ሁለት ፊደል የሆነው በእንግሊዝኛ ስንጽፈው ስንት ሆነ? አምስት letters ወይም ደግሞ አምስት ፊደላቶች ሆኑ ማለት ነው በእንግሊዝኛው። እዚህ ላይ ደግሞ ሰመረ ሰመረ ሰመረ። እሺ፣ ከዚህ ላይ ደግሞ እንደምታዩቸው የመጀመሪያ ድምጾች ናቸው። ሰ የመጀመሪያ ድምፅ ነው። መ የመጀመሪያ ድምፅ ነው። በረም በተመሳሳይ። ስለዚህ ይኸው ሰ ስንል SE SE፣ መ መ እዚህ ጋር እንሄዳለን። ME ME ይኸው ጽፈናል። SE ME። ከዛ ረ ረ ደግሞ RE RE። ስለዚህ በአንድ ላይ ሰመረ ሰመረ ብለን መጻፍ እንችላለን ማለት ነው። ከዛ ደግሞ ራስ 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 የሚለው ራ የሚለው ስንተኛ ድምፅ ነው? አራተኛ። ረ ሩ ሬ ራ አራተኛ ድምፅ እንሄዳለን። ይኸው ራ ራ ማለት ደግሞ RA RA ነው። So RA ን ጻፍኩኝ። ከዛ ስ ስ ስ የምትለዋ ደግሞ ስድስተኛ ድምፅ የሰቤት እንሄዳለን። ይኸው ስ ሳድስ ድምፆች ስለሆኑ እነዚህ vowel አያስከትሉም እንደነገርኳችሁ ማለት ነው። ስለዚህ ስን እንጽፋታለን ራሱን። ስለዚህ በአንድ ላይ ምን ይሆናል? ራስ ራስ ይሆናል ማለት ነው። እንግዲህ ቤተሰቦች የዛሬው ትምህርታችን ይህንን ይመስላል። እናንተ እንግዲህ እንደ ምሳሌ ይህንን ትይዙታላችሁ። በዚህ ምሳሌ መሰረት ሌሎችንም ቃላት መመስረት ትችላላችሁ። ከሀ እስከ ፐ በደንብ ከጻፋችሁ በኋላ በወረቀታችሁ ከዛ የፈለጋችሁትን ቃላት በአማርኛ ከመሰረታችሁ በኋላ ወደ እንግሊዝኛ በመቀየር በደንብ መለማመድ እና ማጥናት ትችላላችሁ ማለት ነው። ይህ ቪዲዮ ግልጽ አልሆነም ለምትሉ እዚህ ላይ ባለው ስልክ የደወላችሁ አናግሩኝ። እኔ በግል አግዛችኋለሁ፣ ቃል እገባለሁ። ለዛሬ ትምህርታችን ይህንን ይመስል ነበረ። መልካም ጊዜ፣ መልካም ቆይታ።